መምህር መሆን ለሁሉ የሚስማማ የእውቀት ማዕድ ማለት ነው። ዜጎች በእውቀት በልጽገው እንዲያድጉ፣ ከቀለምም ባሻገር በሀሳብና ተግባር ብቁ ሆነው እንዲያድጉ የመምህርነት ሙያ ላቅ ያለ አስተዋጽኦ አለው። በርካታ ዓመታትን በመምህርነት ሙያ አስቆጥረዋል። አያሌ ምሁራንን በማፍራት በሐዋሳና አካባቢው ይነገርላቸዋል። በታቦር ሁለተኛ ደረጃ ትምህርት ቤት በቁጥር 20 መምህር ሆነው ሀ ብለው የማስተማር ስራ ጀምረው በጡረታ እስከተገለሉበት ጊዜ በመምህርነት ከ30 እስከ 40 ዓመታትን አስቆጥረዋል። የመምህርነት ሕይወት የዜጎች ባላደራ እንደሆነ እነዚህ መምህራን በተግባር አሳይተዋል።
በ1974 ዓመተ ምህረት ነበረ ወደ መምህርነት ሙያ የገባሁት። በዚህ የመምህርነት ሙያዬ ዘመን የመጀመሪያ ምደባና ቦታ የተሰጠኝ የነበረው፣ በዛን ዘመን ሴቶች ቦታ አይለይም። የትም ቦታ ገጠር ገብተን እንድንሰራ ግድ ነው። በቃ የግድ ነው። ስለዚህ በዛን ዘመን ምን ተደረገ? በቀጥታ የተመደብኩት ጌዴኦ አውራጃ ይባላል። በዛን ዘመን ጌዴኦ አውራጃ ፍስሐ ገነት ወረዳ ላይ ደቦ ትምህርት ቤት ገጠር ውስጥ ተመድቤ 1974 ዓመተ ምህረት ምንም ነገር በሌለበት፣ ጦጣና ሌላ አውሬ ብቻ ባለበት፣ ምንም በሌለበት ቦታ አዲስ ትምህርት ቤት ከአንድ ሴት መምህርት ጋራ፣ እሷ መምህርት እኔ ምክትል ርዕሰ መምህር ሆኜ እሷ ርዕሰ መምህር ሆና ተመድበን ለአንድ ለ4 ዓመት ቆይታ እዛ አድርገናል። በደቦ ትምህርት ቤት አዲስ ትምህርት ቤት ከፍተን ምንም በሌለበት ሁለታችን ማለት ነው። ከዛ ቆይታ በኋላ ከ4 ዓመት በኋላ ወደ ፍስሐ ገነት ወረዳ እንደወጣ ዝውውር ተሰጠኝ። ፍስሐ ገነት ወረዳ ላይ ደግሞ እንደገና ትንሽ ከተማዋ ሻል ያለች ነች። እዛ ገጠር ማለት ምንም የሌለበት ነው። እዛች እያገለገልኩ እያለ ትዳር የመሰረትኩት እዛው ደቦ ትምህርት ቤት ውስጥ ነው። በገባው በሁለተኛ ወሬ ነው። ሴቶች በጣም እዛ ቦታ ላይ ችግር ነው። ገባ ማለት ቶሎ ወንዶች ለሆነ ለትዳር ይፈልጉሃልና እዛ ሆኜ ፍስሐ ገነት ወረዳ ወጣው። ፍስሐ ገነት ወረዳ ላይ ደግሞ ለተወሰነ ጊዜ ሳገለግል ባለቤቴ በዝውውር ለኩ ይመጣል። ለኩ ተመድቦ ሲመጣ እኔም እሱን ተከትዬ ከፍስሐ ገነት በቀጥታ ለኩ መጣሁኝ። የመጀመሪያ ለኩ ላይ ረመዳ ትምህርት ቤት ማስተማር ጀመርኩኝ። እዛም በትንሽ ቆይታ ውስጥ ረመዳ እያስተማርኩኝ፣ ያለኝ ችሎታዬንም እያበረከትኩኝ፣ ባለኝ አቅሜና ባለኝ ጉልበቴ እዛም ጥሩ ተግባር ፈጽሜ ወጥቻለሁ ማለት እችላለሁ። ማህበረሰቡም ያ ምስክርነት የሚሰጠኝ ነኝ። ከዛ በቀጥታ ባለቤቴ ወደ አዋሳ ተዛውሮ በስራ ጉዳይ ሲመጣ እሱን ተከትዬ እንደገና አዋሳ ከተማ መጣሁ። ልክ አዋሳ ከተማ እንደመጣው የመጀመሪያ ምድብ ያገኘሁት በታቦር መለስተኛ ሁለተኛ ደረጃ ትምህርት ቤት ተመድቤ መጣሁ። ከዛ በሆነ ብተና ደግሞ ረመዳ የሚባል ትምህርት ቤት እንደገና ወደ ገጠር ውስጥ፣ ረመዳ አይደለም፣ አንድ ትምህርት ቤት ገጠር ውስጥ ከጨርቃ ጨርቅ ጀርባ ተመደብኩኝ። እዛ ትንሽ ሳገለግል ቆየሁኝ። በዚህ ቆይታዬ ግን በየአመቱ የትምህርት ማሻሻል አደርግ ነበረ። እጅግ ራሴን ከማይበትና ከማደንቅበት ነገር እና ሌሎችም ተሞክሮ ቢሆን እንኳን ብዬ የምለው፣ ስጀምር በ TTC በ TTI ደሞዝ ነው 202 ብር ተቀጥሬ ወደ ደቦ የሄድኩት። ከዛ እንደተመለስኩ በቀጥታ ዲፕሎማዬን TTC ተማርኩኝ። ያን ተምሬ 2 አመት ቆይታ ነው 3 አመት ቆይታ ቆይቼ ዲግሪ ልማር ዲላ ዩኒቨርሲቲ ገባሁ። በ summer ዲግሪ ዩኒቨርሲቲ ዲላ ዩኒቨርሲቲ ላይ ዲግሪን ተምሬ ትንሽ ቆይታ እንዳደረግኩኝ እድሜም ገፍቶ ነበረ። እድሜ ወደ 35ቶቹ አካባቢ ሲሆን የድፍረት ድፍረት ቀጥ ብዬ ማስተርሴን ጀመርኩኝ። በቀጥታ ማስተርሴን በዲላ ዩኒቨርሲቲ በጥሩ ውጤት፣ በሚገርም በሚደንቅ ውጤት ከዛ ተመርቄ እዚሁ ትምህርት ቤት ሳገለግል ስለነበረ፣ እንግዲህ በቆይታዬ ምናልባት እዚህ ከተማም የተለያዩ ትምህርት ቤቶች አገልግያለሁ። ባገለገልኩባቸው ትምህርት ቤቶች ሁሉ ሞዴል መምህርት ነኝ። ትምህርት ቤቶቹም በምስክርነት ያውቃሉ። በየሄድኩባቸው ሁሉ ተሸላሚ መምህርት ነኝ። ረመዳ high school፣ እዚህ አላሙራ high school ለ2 አመት ተሸላሚ ነበርኩኝ። ማለትም ሞዴል መምህርት ተብዬ ማለት ነው። እድሜ አይገድበኝም። ለመስራት ከተነሳው እውነት ለሌሎች ምሳሌ በሚሆን መልኩ ሰራለሁ። ሰው ራሱን አያመሰግንም እንጂ አንድ ሰው ለተመደበበት ወይም ደግሞ ለተሰጠው ኃላፊነት በአግባብ ከተወጣ የውስጥ satisfaction አለው። በጣም ደስተኛና እርካታ ያለኝ ሴት ነኝ። ሌላ ሙያ እንኳን ቢኖር ከመምህርነት ሙያ ውጭ አልመርጥም። መምህርነት የሚመረጥ የሚደነቅ ትልቅ የሆነ ሙያ እንደሆነ ይህንን ለማንም አስረግጬ አልፋለሁ። ሰዎች ወዲህ ይላሉ፣ ሌላ ቢሮ ይገባሉ፣ ሌላ ስራ። እኔ ግን የማግኘት እድሉና chance ኡ እያለኝ የምፈልገው ከልጆቼ ጋር ማስተማርን ብቻ ነው። የተማሪ ፍቅር አለኝ። ተማሪን በጣም እወዳለሁ። በደንብ እሰራለሁ። አቅሜን አሟጥጬ የምሰራ መምህርት ነኝ። እዚህም ትምህርት ቤት ከመጣሁ ወደ 8 ዓመት አገልግያለሁ። በጥሩ ስነ ምግባር እዚህም ግቢ በመሸለም መምህራን ጠቅላላ ያውቁኛል። በጥሩ በመሸለም ቢያንስ ከስምንት ሰርተፍኬት በአንድ ቀን ይሰጠኛል። እግዚአብሔር ይመስገን። ያ ብርታቴና ጥንካሬ ዛሬ ላይም ከዚህ ከወጣሁ በኋላ አልቀመጥም ብዬ ጡረታ ወጥቼ አሁን ደግሞ በግል ትምህርት ቤቶች እያስተማርኩ ነው።
ስለዚህ የመምህርነት ሙያ እስክትሞት ድረስ የማትተው ሙያ ነው። ስለዚህ ስለ መምህርነት ትልቅ የሆነ ክብርና ትልቅ የሆነ የማወድሰውና ከፍ የማደርገው ነገር አለኝና ማንም ሰው ቢችል በዚህ ጎዳና ማለፍ ቢችል ሕይወቱ በጣም ተሞርዶለት ያልፋል የሚል ነገር በውስጥ ያለና መምህርነት እጅግ የማደንቀው፣ እጅግ የምወደው፣ አሁንም ክንዴን እስከምንተራስ ድረስ፣ ወድቄ ደክሜ እስካልሆን ድረስ ማስተማርን እስከ መቼም አላቆምም።
እኔ ስራ የጀመርኩት በ1977 ዓመተ ምህረት ሲሆን የገጠሯ life ምን ይመስላል የሚለውን ከገበሬው ጋር አብሬ ኖሬ አይቻለሁ። ከዛም እያልኩኝ በርካታ ቦታዎች በርዕሰ መምህርነት ሰልጥኜ ርዕሰ መምህር ሆኜ አገልግያለሁ። ካገለገልኩም በኋላ እንደገና ክልል በመጣ ጊዜ ወደዚህ በ85 ወደ ዳራ ወረዳ ገብቼ ዳራ ወረዳም ልክ ቡና ቡካ የሚሉ ቡና ጠበባ የሚባል ቀበሌ ገበሬ ማህበር ከ1 እስከ 8 ያለ ትምህርት ቤት በምክትል ርዕሰ መምህርነት ሰራው። ሾቾ ትምህርት ቤት እንደዛ በዋናነት ሰራው። በዛ የባህሉንና የአኗኗሩን እነሱን መስሎ የመኖርን ከገጠር እስከ ከተማ ያለውን ነገር እንድማር አድርጎኝ ከዛ ከ1992 ጀምሮ በዚህ በአዲስ ከተማ ታቦርና አላሙራ አዳሬ ሚሊኒየም በርዕሰ መምህርነት ተሽከርክሬ ሰርቻለሁኝ። ይህን እያደረኩ በስተ መጨረሻ ልክ እዚህ ታቦር ትምህርት ቤት ላይ ያለው ቅድም እንደነገርኩ ሰኔ 1 2016 ዓመተ ምህረት ከመንግስት ተላቅቄ ወደ ግል ስራ ፊቴን ያዞርኩበት መሆኑን እገልጽልሃለሁ።
እኔ መምህር ስሆን ገና በ19 ዓመቴ ነው መምህር የሆንኩት እና ከአዲስ አበባ ነው የመጣሁት። ስመደብ ጌዲዮ ዞን፣ የዛን ጊዜ በጌዲዮ ዞን ሀፉርሳ የሚባል ገጠር ትምህርት ቤት ነው የተመደብኩት። እዛ 2 አመት እንደ 3 አመት እንደሰራው ወደ ሲዳማ መጣው። ምድረገነት የሚባል ትምህርት ቤት ረጅም አመት እዛው ነው ያገባሁት። ከዛ አቤላ መጣሁኝ። ከአቤላ ደግሞ ወደ ገበያ ዳር፣ ከገበያ ዳር ስቴዲየም፣ ከስቴዲየም በኋላ እዚህ በ2007 ነው እዚህ ታቦር የመጣሁት high school ላይ ማለት ነው። እና በዛን ጊዜ የነበረው የመምህርነት ሙያ በጣም commitment ያለው ነው። ሁሉን ነገር እንደ ልጅህ ነው የምታየው። አሁን ያው ነገሩ እየተበላሸ ቴክኖሎጂውም እየጨመረ ሲመጣ ነገሮች ተቀያየሩ እንጂ መምህር ማለት አባት ነው፣ ተማሪ ማለት ልጅ ነው። በቃ። እና እኔ ገጠር ሆኜ fresh ሆኜ ስመደብ ተማሪ ውሃ ይቀዳልሃል፣ ምናምን ያደርግልሃል፣ ያከብራል። በዚህ ካለፍክ አጠገብህ አያልፍም ተማሪ። ያ ትውልድ ነበረ። አሁን ግን ያው ጊዜው የስልጣኔ ስለሆነ high school ላይ ደግሞ ትንሽ ለየት ይላል። በዚህኛው ለየት ይላል፣ በተለይ እዚህ ታቦር ላይ ቢሆንም ግን ተማሪ አንተን ነው የሚመስለው። በቃ መምህር ማለት ሞዴል ነው። አንተ ስራዬ ብለህ በደንብ ካስተማርከው ተማሪ አንተን ነው የሚከተለው።
እዚህ ትምህርት ቤት ውስጥ ያው ለረጅም ዓመት፣ በጣም ብዙ ዓመት አገልግያለሁኝ። ቢያንስ ከ35 ዓመት በላይ ሆኖ እዚህ ትምህርት ቤት ውስጥ ቆይቻለሁኝ። ስለዚህ እግዚአብሔር ብሎ ደግሞ አሁን በእድሜ ጡረታ ወጥቻለሁ። መምህርነት ልጆችን እንደ ልጆች ማየት ያስፈልጋል። እያንዳንዱን ነገር መከታተል ያስፈልጋል። ለእያንዳንዱ ነገር ደግሞ ትኩረት ሰጥቶ መስራት ያስፈልጋል። ይሄ ልጅ ወንድሜ ነው፣ ይሄ ልጅ ልጄ ነው፣ እቺ ልጅ እህቴ ናት፣ እቺ ልጅ ሁለመናዬ ናት ብሎ ለተማሪው ትኩረት መስጠት ያስፈልጋል። ትኩረት ከሰጠህ ሁሉን ነገር በሞላ ይሳካልሃል። ጊዜህም በአግባቡ የማታውቀውን ነገር በሞላ ካጋጠመ የማታውቀውንም በተቻለ አቅም አንብበህ ራስህን እያዘጋጀህ እነሱ ለሚፈልጉት ነገር በሞላ መዘጋጀት አለበት።
መምህር ስትሆን መጀመሪያ ስራውን መውደድ አለብህ። እኔ ስድስተኛ ክፍል ስማር አስተማሪ "You become a teacher" ነበር የሚለኝ ስድስተኛ ክፍል። ከዛ ውስጤ በቃ መምህርነትን ከምንም በላይ ነው የምወደው። እና እኔ እዚህ 40 39 40 ዓመት ሳስተምር አንድ ቀን ቁጭ ብዬ አላውቅም። አንድ ቀን። ለምን አይመቸኝም፣ እንዴት ነው የሚገባቸው እላለሁ። እና የመምህርነት ሙያ ትልቅ ሙያ ነው። የሙያዎች ሁሉ አባት ነው። በቃ ዶክተር በለው፣ ኢንጂነር በለው፣ lecturer በለው፣ ጋዜጠኛ በለው፣ everything ከአንደኛ ክፍል ተምሮ መምህር ሆኖ ተማሪ ሆኖ ነው አይደለ ወደዚህ ሙያ ነው። እዚህ መምህርነት ትልቅ ሙያ ነው። እኔ ሙያዬን በጣም አክብሬ ወድጄው ነው እዚህ የደረስኩት። ልጆቼም በጣም የተባረኩ ልጆች ናቸው። ሁሉም ልጆች አሁን በዚህ ሰዓት ስራ ናቸው። ውጭ ያሉ አሉ። ጠበቃ ልጅ አለኝ፣ UN የምትሰራ ልጅ አለችኝ። እና መምህርነት ሙያ ማለት በቃ ለማህበረሰቡ ደምህን አካልህን የምትሰጠው ሙያ ማለት ነው በቃ።
ማስተማርን እንደ አጋጣሚ ስሰማ ከትውልዱ ማስተማርን የማይወድ ትውልድ ነው የምመለከተው። በምን እንደጠላው ግን አላውቅም። ማስተማር የሚጠላ ሙያ ሳይሆን እለት ተዕለት ማንነትን የምታድስበትና ማንነት የት እንዳለ የምታይበት ትልቅ የሆነ የሚዛን እንትን። ስለዚህ ትውልዱ እውነት ነው የምለው የትኛውም መስክ ያስተምራል። አንተ ተምረህ የትም ቦታ ብትገባ ያው የሰራህን ነው ተግባራዊ የምታደርገው። በማስተማር ሙያ ማለፍ ግን ከሌላ ሙያ በጣም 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 ይለያልና እኔ የቀጣይ ትውልድም እውነት ምናልባት የኔን ፈለግ የሚከተሉ ሊኖሩ ይችላሉ። እኔ አሁን የኔ ልጆች የሚያጋጥሙኝ መንገድ ላይ ሲያጋጥሙኝ "Teacher ደህና ነሽ?" ደህና ይሉኝና እኔ ምን እንደሆንኩ ታውቂኛለሽ ይሉኛል። ምን ሆንሽ አላውቅም። የት ደረሽ? የአማርኛ አስተማሪ ነው የሆንኩት። አንቺ አማርኛ የምታስተምሪው ቅርጽ ሁኔታ ስለማይ እኔ ቋንቋን በደንብ አልችል እንኳን አማርኛ አስተማሪ ነው የምሆነው፣ ብሆንም አስተማሪ ሆናለሁ እንዳልኩት ሆኜልሻለሁ አለችኝ። ስለዚህ እውነት የሚወደድ ነው፣ ከልብ የሚፈቀር ሙያ ነው። ሌላ ነገሩን ተውታ፣ በቃ ማንም የዛሬ ትውልድ ሌላውን ነገር አያስብ። ሁልጊዜ ከእውቀት፣ ሁልጊዜ አእምሮን ከመሳል ጋር ነው አብረህ የምትንቀሳቀሰው። ሁልጊዜ ከስራ ጋር ነው፣ ከእውቀት ጋር ነው፣ እውቀትን ከማሳደግ ጋር ነው። ወደኋላ የምትለው ነገር ስላሌለ እውቀት ሳይረሳ እንዲኖር ከተፈለገ ማስተማር የሚባል ሙያ ከምንም ተመራጭ ሙያ እንደሆነ ምስክርነት ለመስጠት እወዳለሁ። ትውልዱ በዚህ መስመር ቢራመድልኝ ደስ ይለኛል።
በእውነት ከዚህ በፊት የነበረ እኔ በነበርኩበት ዘመን ገና ስራ ሲጀምር እኔ ተጠባባቂ ርዕሰ መምህር ሆኜ ነበር የጀመርኩት። ሲጀምር ሜዳሊያ እንደዚህ ያጠለቁ፣ በዚህ በኩል ወርቅ፣ ብር፣ ነሐስ ያጠለቁ ይታዩኝ ነበረ። እነዚህ ወታደሮች ናቸው ምንድን ናቸው ብዬ ነው የጠየቅኩት። Fresh ስለነበርኩኝ ማለት ነው። እነዚህ ምንድን ናቸው? በጡረታ ይሄ ነሐስ ያደረገው 25 ዓመት ሲያገለግል፣ ብር ያደረገው 28 ዓመት ስላገለገለ ነው። 30 ዓመት ሲሞላው የወርቅ ሜዳሊያ ተሰጥቶት በጡረታ ይሰናበታል፣ ጡረተኛ ይሆናል በሚል በክብር ይጠሯቸውና የትምህርት አስተዳደር ጉባኤ ላይ ይቀመጡ ነበረ። ያን አድርገው ሳይ እኔ መቼ ይሆን ምደርሰው ነበር እያለ ሲመጣ በእኔ ዘመን ላይ ሳላየው ቀረሁና ልክ ታቦር ትምህርት ቤት ስንመጣ ታቦር ይሄ በ2015 ላይ የዚህ አይነት ነገር ነበረው እዚህ ትምህርት ቤት ውስጥ። በ2015 በ frame አድርጎ የሚሸኙትን በመሸኘት የሚቀበሉትን welcome በማለት ተቀብሎ ካለው ጋር አዋህዶ ቀጣይ የስራውን ዘመን ለማቃናት ሲል እንዲህ አይነት የሚያደርገው trend አለውና ያን trend በማየት እኔ ለዛ ክብር በቃ ይሆን እል ነበርና ልክ እግዚአብሔር በወደደና በፈቀደ ይህን ክብር አሳይቶኝ ዛሬ ለሽልማት በመብቃቴ እጅግ በጣም ደስተኛ ነኝ። እንዲህ አይነት ነገር trend ደግሞ በመንግስትም ቢለመድ መልካም ነው እላለሁኝ። ከትምህርት ቤት
መምህርነት አርአያነት ነው። መምህርነት የሙያዎች ሁሉ ቁንጮ ነው። የመምህርነት ሙያ የህሊና እርካታ የሆነ ሙያ እንደሆነ የታቦር ሁለተኛ ደረጃ ትምህርት ቤት የቀድሞ መምህራን በተግባር አስመስክረዋል።
ይሄ እኮ ክብር ነው። በቃ እኛ አሁን ሌላ ትምህርት ቤት ማስተማር ይችላል፣ ችግር የለውም። ግን ክብር ነው ይሄ። በቃ ይሄ ገንዘብ ምን ይሰራልሃል አንተ? ይሄንን ክብር ማግኘት እኔ በጣም ነው ደስ ያለኝ። እኔ ተማሪዎቼን እወዳለሁ፣ አስተዳደር እወዳለሁ፣ staff ኤን እወዳለሁ። ከእያንዳንዱ staff ጋር ቅድም አንዳሙ ሲናገር በፍቅር ነው ያሳለፍነው እና በጣም ደስ የሚል ነው። ከአዲስ አበባ ቀጥታ ሲዳሞ ክፍለ ሀገር በሚባለው መጣ። ከዛ እጣ ደግሞ አውራጃ፣ ሲዳማ አውራጃ፣ ጌዲዮ አውራጃ፣ ጌዲዮ አውራጃ፣ ከጌዲዮ አውራጃ ደግሞ ቀበሌ ገበሬ ማህበር አፉርሳ የሚባል ቀበሌ። የገጠር ህይወት ይቸግራል። የገጠር ህይወት በጣም ይቸግራል እና ውሃ ከወንዝ ቀድተህ ነው። ሁለተኛ ቤት የለም። ተማሪው ትንሽ ነው። ማህበረሰቡ ያው ገና የሌላ ሰው ስትመጣ ባለባበስ በምን በምን ሁሉ ያይሃል። ግን ያንን ሁሉ በፍቅር ነው። አንተ large family ካደግክ ችግር የለብህም። አንተ ነው የምትቀይረው። በቃ ልጆቹን ወደ አንተ ከሳብ ከመንካል እና አሁን እኔ ትዬ ብርሃኔ ነው የሚሉት። አንቺ እንኳን አይሉም መምህር፣ ትዬ ብርሃኔ ነው የሚሉ እና ባላቸው እውቀት አንዴ ከጎኔ የቀበሌ ሊቀመንበር ነው ቤቱና በዛ ጌዲዮ ቡና አዲስ አበባ ይጭናል እና አስተምረዋለሁ። አራተኛ ክፍል ማለት ነው። ስለማሳስተምረው አዲስ አበባ ቡና ጭኖ ሄዶ እንዴት ከአዲስ አበባ መጣሽ ይለኛል። በቃ መምህርነት እንዲህ ነው፣ ሙያውን ስለምፈልገው ነው አልኩና አዲስ አበባ ሄጄ ይላል በጣም ስርዓት ለካ ያለሽ ለዚህ ነው ይልና እንኳን ሰው ይላል አህያው ስርዓት አለው፣ አካሄዱ የተለየ ነው ይል ነበረ። አንድ ሰውየው እዛን ጊዜ ሊቀመንበር የሆነ ማለት ነው።
አንድ ተማሪ ደግሞ ሲማር ምን ማድረግ አለበት? አንደኛ ማዳመጥ አለበት፣ ሁለተኛ ማየት አለበት፣ ሶስተኛ መናገር መልስ መስጠት አለበት፣ አራተኛ ደግሞ መጻፍ መቻል አለበት። የአሁኑ ተማሪ ከነኚህ ውስጥ አንዱን ብቻ ነው የሚያካሄደው። ወይ ይሰማል፣ ዝም ብሎ ያሳልፈዋል፣ ወይ ያያል፣ ወይ ሌሎችን part ኦች ይተዋል። ስለዚህ ይሄ ደግሞ በትምህርት ደካማ እንዲሆኑ ያደርጋል ማለት ነው። ከዛ አልፎ ተርፎ ደግሞ ምንድነው አንዳንድ ሰዎች ያለ ችሎታቸው ያለ ብቁ መምህርነታቸው በየቦታው በዘመድ በምኑ በየትምህርት ቤቱ ተሰግስገው ተማሪዎችን ማስተማር ሳይሆን ግማሹ እንደው በጣም አሳፋሪ ነገር ይሰራል። ስለዚህ እንደዚህ አይነት ችግር አለ። ይሄ በአሁኑ ጊዜ የሚፈጠርና በአሁኑ ጊዜ የምናየው ነገር ነው። በፊት ግን ሁሉም ትኩረት ሰጥቶ ስራዬ ብሎ ስራውን በትክክል ይሰራ ነበረ። እኔ አሁን ያለውን ትውልድ መውቀስ አይደለም፣ ግን ምንድነው እንትኑ ፍቅሩ እኩል አይደለም። የበፊትና የአሁን መምህር በመምህርነት ሙያ ፍቅር እኩል አይደለም። የድሮቹ በጣም ፍቅራቸው በጣም እንትን ነው ማለት፣ ፍቅር ሲባል በተማሪዎችና በእንትኑ ሳይሆን ለስራው ያላቸው ፍቅር፣ በፍቅር ነው የሚገቡት። ስለዚህ በፍቅር ስለሚገቡ በፍቅር ይሰሩታል። አሁኑ ደግሞ ምንድነው ዝም ብሎ ደሞዝ ወይም ደግሞ የሆነ ነገር ወይም ደግሞ አንድ ጥቅም ካላገኙ ወደዚህ መምጣት አይችሉም። አብዛኛዎቹ እዚህ የምታያቸው በተለይ በቅርብ ሰሞን በቅርብ ጊዜ የተቀጠሩ አስተማሪዎች በሞላ ከዚህ ጠቅላላ ወጥተው ሄደዋል። አሁን ለምን ነው የሚሄዱት? ምክንያቱም እነሱ የሚያስቡት ገንዘብን ነው። እዚህ ለተማሪው እውቀት ለመስጠት ፍላጎት እንኳን ቢኖራቸው አብዛኛው ፍላጎታቸው ወደዛ ነው የሚያመዝነው፣ ወደዛ ነው የሚያመዝነው። ስለዚህ ምንድነው የድሮ አስተማሪ ፍቅሩ ለማስተማር ያለው ፍቅር በጣም ከፍተኛ ነው። አሁን ግን ያለው የማስተማር ወይም አስተማሪ የሚባል ፍጡር ወይም ወደዚህ መጥቶ የሚሰራው ፍጡር እንትኑን የማስተማር ፍቅሩ ብዙም እንትን አይደለም። ሀሳባቸው ሁሉ ወደ ውጪ ነው። እዛ መስሪያ ቤት ገብተን የሆነ ደሞዝ ባገኘን፣ እዛ መስሪያ ቤት ከአመት እስከ አመት አበል ባገኘን ነው እንጂ ሀሳባቸው እንትን አይደለም። ስለዚህ የድሮና የአሁኑ አስተማሪ በእንደዚህ አይነት
ለረጅም ዓመታት ውስጥ ትምህርት ቤት ውስጥ ትልቅ effort ኣቸውን አውጥተው፣ ትልቅ ጉልበታቸውን ሰውተው፣ ረጅም ዓመት እድሜና አስቆጥረው እዚህ ትምህርት ቤት ውስጥ ከአመት አመት እንደ ሻማ ሲቀልጡ የነበሩ መምህራኖችን እነዚህን በክብር የምንሸኝበት ጊዜ ደርሶ ዛሬ እየሸኘናቸው እንገኛለን። እነዚህ መምህራኖች ምናልባት በአጠቃላይ ወደ አንድ batch የተመረቁ፣ በሆነ batch ውስጥ የተመረቁና ወደዚህ በመማር ማስተማር ውስጥ የገቡ በመሆናቸው የተነሳ በዚህ ትምህርት ቤት ውስጥ ብቻ ወደ 20 መምህራኖች ወደ ጡረታ ይገለላሉ። እነዚህን የጡረታ የተገለሉትን መምህራኖች በጣም እጅግ ደማቅ በሆነ በሚያምር ፕሮግራም አዘጋጅተንላቸው ብዙ የምስጋና ፕሮግራም፣ ከበላይ አለቆችም የሚሻለውን የተሻለውን አይነት ምስጋና እንዲቀርቡላቸው፣ ሰው ሲሞት ብቻ ነው የሚታወሰውና ዛሬ ግን እኛ በቆም እያሉ ላደረጋችሁልን ላበረከታችሁልን አስተዋጽኦ እግዚአብሔር ብድራቱን ይክፈላችሁ የሚል አይነት አስተሳሰብ ያለው ነውና እነሱም እጅግ ተደስተዋል። ግማሾቻችሁ በእንባ ሲቃ ውስጥ ገብተው በጣም የተለያየ ስሜት ውስጥ፣ ዝብርቅርቅ ያለ ስሜት ውስጥ እየታዩ ያው እናንተ ማየታችኋቸዋልና ሽልማቶቻቸውንም ሲወስዱ የነበራቸው ስሜት በጣም የግሩ ነውና ይሄ የነሱን የምስጋና ፕሮግራም ወደ አነባሩ መምህራን፣ አሁን ያለው መምህራን ላይ ዛሬ ሰው እቺ ምድር ከባድ ናት። ህይወት ቆይቶ መመሰጋገንም ያልሞላባት ሀገር ናትና ያንን የመሰጋገን ፕሮግራም ዘርግተን አሁን ቀጥታ ፕሮግራሙን ጨርሰው ወደ ምሳ እየሄዱ ነው። እንግዲህ የተሻለ ጥሩ ምሳ ማለት ባይሆንም ትምህርት ቤቱ አቅም በፈቀደው መልኩ አክብሮ እነሱን እስከ ምሽቱ 1 ሰዓት ድረስ ይዞ በማዝናናት ምስጋናውን በይበልጥ በተግባር ይገልጻል።
አንድ አስተማሪ ሁሌ ሊፕስቲክ የምትቀባ፣ እኔ ሊፕስቲክ ምናምን የሚባል ነገር አልወደም እና ሊፕስቲክ ነው ሁሌ የምትቀባው እና ልብሷ ፓሪ ነው፣ እኔ ሱሪ ነው የምለብሰው። እና አንዴ self content የሚባለውን ታውቃለህ? የአንደኛ ክፍል አንድ መምህር ነው የሚያስተምረው እና የአንድ ክፍል 20ው ህጻናት ተማሪ ያን ቀይ አበባ ተለቅልቆ ልብሱን ቀዶ መጣ። በነጋታው ህጻናት ነጭ ወረቀት እምልህን ከዛ ምንም አላልንም። ዮሐንስ ኬታ የሚባል አሁን እዚህ ነው unit leader፣ እኔም unit leader ነበር። ጠራናቸው እና ያው ሲዳምኛ እኔም ለምጃለሁ እና እንዲህ አሰልፈን እንደዚህ ያደረገሽ ማን ነው ስንል እሷ ኢሴዮ ትላለች። ቀጥል ቀጥሎ ቀጥሎ ስንሄድ መጨረሻ ላይ ምን አለችን? ያቺ አስተማሪ ሰሙ ነው ባሏ፣ ሰሙ ተገዴ አለች። የሰሙን ሚስት አስተማሪን አላለችም፣ የሰሙን ሚስት ለመምሰል ነው ብላ። ተማሪዎች ምን ያህል ነጭ ወረቀት እንደሆኑ ይሄን ቀይ አበባ ልብሳቸውን ቀደው ነው የመጡት። እና ብዙ ከህፃናት ጋር የምታሳልፈውማ እጅግ በጣም ብዙ ታሪክ አለ። በዚህ ግን በጣም ደስ ብሎኛል። አስተዳደሮቹንም እወዳቸዋለሁ፣ ትምህርት ቤቱንም በጣም እወደዋለሁ። ያው እንደተባለው መታችሁ እዩ፣ ጠይቋቸው፣ አማክሯቸው ስለተባል በዛ ያንን ለማድረግ ቃል ገባለሁ።
ስለ መምህራን አውራ ብለህ ብትለኝ በርካታ ነገሮችን ባወራ ደስ ባለኝ ነበረ። በቀልድ የሚነገሩ ለምሳሌ ፍካት የሚሉት መጽሐፍ ነበር፣ የቀልድ መጽሐፍ። የቀልድ መጽሐፍ ላይ ልክ ያንን ቀልድ ሳነበው በውስጤ የሚቀርጸው ነገር ነበረ። ምንድነው? መቃብር ቤት ነው። በውጭ ሀገር የሚኖር መቃብር ቤት መቃብሩን ሲጎበኝ ፕሮፌሰር ገሌ በ6 ዓመቱ ሞተ፣ ዶክተር ገሌ በ3 ዓመቱ ሞተ የሚል ነው። ከ1666 እስከ 69 ይላል። 3 ዓመት። ግራ ገባው የጎብኚ። አይ ይሄ ነገር ምንድን ነው ብሎ ይጠይቀዋል። ምንድን ነው ሲል አይ ለዚህ ሀገር ባይተዋር ነህ መሰለኝ አለውና ይጠራዋል። ከዛ በኋላ ጠርቶት ያለውን ነገር ሲጠይቀው እዚህ ሀገር እኮ ኖረ የሚባለው የተደሰተበት ዘመን ነው። 3 ዓመት ኖሮ ፕሮፌሰር ከተባለ በኋላ ይሄን ዶክተር ከሆነ ይሄን ያህል ዓመት አገልግሎ ሲሞት ያ ነው የኖረበት ዘመን። አሁን እኔ መምህር ነኝ። መምህር ቢሞት ደግሞ ምን ይባላል? እንደተወለደ ተቀጨ ይለዋል ይላል። ፍካት ቀልድ ይሄን ያስተምራል። ሌላው ደግሞ ትምህርት በሬዲዮ አለ። ትምህርት በሬዲዮ ላይ ምን ይላል? እባኮን መምህር ይላል። ትምህርት በሬዲዮ ከወላይታ ነበር የሚተላለፈውና እባኮ መምህር ለተማሪዎቾ የ100 ብር ኖት ያሳዩአቸው ይለናል። እባኮን መምህር ለተማሪዎቾ እንደ ቁራ ይጩሁላቸው ይለናል። እባኮን መምህር እንደ አህያ ያናፉላቸው ይለናል። ቴነችና እኔን ቁራ እኔን የሌለኝን ኖት እንዲያሳይ እንደዚህ ያደረገኝ ይልና ልክ መምህሩ 100 ብር አሳዩ አላችሁ፣ ኖት አሳዩ፣ የ50 ብር ኖት አሳዩ አላችሁ፣ የ10 ብር ኖት አሳዩ፣ የ5 አሳዩ፣ የ1 ብር አሳዩ ስትል 1 ብር አላችሁ ልጆች ብለን ጠየቅን። እንደ ቁራ ጩሁ አላችሁ፣ ጮህን። እንደ አህያ አናፉ አላችሁ፣ አናፋን። አስተማሪ ይከሳል እንጂ አይሞትም ብለው ልክ በ address ተጻፈላቸው። ከዛ በኋላ እባኮን በመምህሩ መምሪያ ላይ ያለውን ስዕል የ100 ብር ኖት ያሳዩአቸው። ከተማሪዎች መካከል እንደ ቁራ የሚጮሁ ካለ እንዲጮሁ አድርጓቸው፣ እንደ አህያ የሚያናፉትን እንዲያናፉ አስነስተው ያደርጓቸው ተብሎ ልክ ካሪኩለሙ ስርጭቱ በዛ አይነት እንዲስተካከል ተደርጓልና ይህንና የመሰሉ በርካታ ገጠመኞች በትምህርት ስራ ላይ ገጥመውኛል።
በተማሪዎቹ ውጤትና ስኬት ለዘመናት እየተደሰተ የሚኖር የሚሊዮን ዜጎች የእውቀት አባት ነው መምህር።
ፍቅሩ እንዴ ከገባ ውስጥህ ይሰርጽና ይገባል፣ በማንነትህ ይገባል። ይገባና ባትወልዳቸውም ልጆችህ ናቸው የምታስተምራቸው። ይሄን ዜጋ ለመቅረጽና የነዚህን ደግሞ ውለታ የምታየው ምንድን ነው? በምትገለገልበት ቦታዎች ባንክም ሂድ፣ የትም ቦታ ሂድ፣ ልጆችህ ክብር ሰጥተው ሲያስተናግዱ ስታይ የመጀመሪያ ሜዳሊያ በሙያዬ እንዳገኘው ክብር የሚሰማኝ የዛ ጊዜ ነው። ተማሪዎቼን በማይበት ጊዜ እዚህ በርዕሰ መምህርነት ስሰራ ጋሼ በርዕሰ መምህርነት ስታገለግል እንዲህ ነበር እያለ የሚልህ መጀመሪያ ሜዳሊያውን ያጠለቀልኝ የእኔ ፍሬዎች ናቸው የሚል፣ የመምህር ፍሬዎች ናቸው የሚል የመጀመሪያ ሽልማት ያገኘ ነው ከተማሪ እንደሆነ ነው የምረዳውና ከዛ በመቀጠል ነው እንግዲህ የመንግስት አካላትና ትምህርት ቤቱ የዚህ አይነት ነገር ሲያደርግ የምታየውና ሙያው በውስጥህ ካለ ትውልድ ነው እየቀረጽክ ያለው። ትውልድን መቅረጽ ደግሞ ከምንም በላይ እርካታን የሚሰጥ ነው። በደሞዝ ማደግና አለማደግ አይደለም። በእውቀት ተመንድገው እነሱ የደረሱበት ማየት ለእኛ ክብራችንና ሜዳሊያችን ነውና በእነሱ እንድንኮራ ያደርገናል። ሙያው ክብር የሚሰጠን እስከዛ ድረስ ያደርሰናል ማለት ነው።
እዚህ በማስተማር ሂደት ውስጥ እንደ ገጠመኝ የምወስደው ሴት ሆነህ ተመድበህ ወደ ገጠር ስትሄድ በቃ ያላሰብከው ነገር ይገጥምሃል። በእውነት እስከማረሳው ድረስ ነው ይሄንንና በተመደብክ በሁለተኛ ቀን ነው ምርጫ መጡ። ቡናና ሻይ የሚሰሩ የነበሩ እዛ area ላይ ነበሩና እኔ ሌላ የሆነ እጮኛ አለኝ። መጡ። በቀጥታ እንደመጡ እነሱ ወዲያው መያዝ ነው፣ የራስ ማድረግ ነው። በጣም የገረመኝ ገጠመኝ ማለት ነው። መጡ፣ ተሰብስበው መጡ። እኛን እንደሚደግፉ መቼም ምንም ከማታውቀው የምታውቀው ሴጣን ይሻላል ከማታውቀው መልአክ ይባላል። ሲመጡልን ደስ ብሎናል። እኛ ውይ እንደ ሰው አገኘን እዚህ ምንም ሰው በሌለበት ብለን በደስታ ነበር እነኛ ልጆች ተቀበልነው። ለካ እነሱ ምልመላ ነበር የመጡት። ከውስጣችን ሁለት ነን ተመድበን የሚሄድ ነው። ተከፋፈሉን ማለት ነው። በዛን ሰዓት በውስጣቸው አኖሩን። እኔ እችን አገባለሁ፣ እችን አገባለሁ። እኔ ያንን ነገር የማረሳው ነው የነበረኝ እጮኛ ትቼ ወደዚህ ትዳር ዓለም የገባሁበት አጋጣሚ እስከ መቼም የማረሳው አጋጣሚ ነው በትዳር ዓለም። እና ሴት ሆና ተመድባ ገጠር ስትሄድ እነኚህ challenge ኦች ይገጥሟቸዋልና ይሄ ያላሰብኩት ገጠመኝ ስለሆነ ይህንን ገጠመኝን መቼም የማረሳው ገጠመኝ ነው። በአጋጣሚ የተመሰረተው ትዳር ጥሩ ትዳር ሆኖ ልጆች ወልጄ ልጆቼን ድሬ ዛሬ ላይ እንግዲህ በዚህ ሁኔታ እገኛለሁ። እነዚህ ገጠመኞች ያመጡልኝ ነገር መልካም እድል ነበር ማለት ነው።
ገጠመኞች ሊኖሩ ይችላሉ። አሁን ምንድነው መሰል አንዳንድ ጊዜ ፖለቲካም አይነት ነገር ስላለው እዚህ ትምህርት ቤታችን ውስጥ ብዙ ፖለቲካ ነገሮች ተሰርተዋል። በጣም ብዙ ፖለቲካ ነገሮች ተሰርተዋል። ለምሳሌ አንድ ጊዜ የዚህ TTC ተማሪዎች ምግብ አንበላም ምናምን ብለው አምፀው እንትን አሉ። ከዛ የእኛ ልጆች ደግሞ እዚህ ያሉት እንዴት ወንድሞቻችን እህቶቻችን እንደዚህ ይጎዳሉ ምናምን ብለው ረብሻ ነሱ። በዛ ረብሻ ምክንያት ብዙ ሰዎች እንትን ብለው ብዙ ሰዎች ሞተዋል፣ ብዙ ሰዎች ቆስለዋል፣ ብዙ ሰዎች በጣም በጣም ብዙ ሰዎች እንትን ብለዋል። ከዛ አልፎ ተርፎ ደግሞ ምንድን ነው፣ እናንተ አስተማሪዎች ትግባባላችሁ። የተወሰኑ አስተማሪዎች ከተማሪ ጋር በጣም ስለሚግባቡ እነሱ እናምጣና ተማሪዎቹ እናረጋጋ ተብሎ በዛ ምክንያት አረጋግተን እዚህ ጋር ቁጭ ባደረግንባቸው ሁኔታ ላይ ያለ ከየት መጡ ሳይባል ወታደር ይመጣና ልጆቹን ቀጥቅጥቅጡ በጣም ብዙ ችግር ያየንበት ቦታ ነው። ይህ ትምህርት ቤት በፖለቲካ politically ብዙ ነገሮች እንትን ያሉበት ቦታ ነው፣ የተፈጠረበት ቦታ ነው እና በጣም አሳዛኝም ነገር አለ። እንደገና ደግሞ በጣም የሚያስደስትም ነገር አለ። የሚያስደስቱት ነገር ምንድነው? ከዚህ ትምህርት ቤት ወጥተው በዓለም አቀፍ ደረጃ የሌሉበት ሀገር የለም። የሐዋሳ ትዝታ የሚባል አንድ የሆነ group አለ። እዛ ላይ በእንግድነት እንደዚሁ ተጋብዤ ነበረ እና ልጆቹ ያሌሉበት ምድር የለም በቃ። እና የሚያሳዝነኝ ነገር ምን እንደሆነ ታውቃለህ? እነኚህ ልጆች የትና የት ብዙ ቦታ ላይ ብዙ ደረጃ ላይ ደርሰው ይህንን ትምህርት ቤታቸውን ዞር ብሎ አለማየታቸው፣ ትምህርት ቤታቸውን ዞር ብለው ባለማየታቸው። ስለዚህ ባካችሁ እዚህ ትምህርት ቤት የተማራችሁ ልጆች በሞላ እንደምንም ብላችሁ ትምህርት ቤታችሁን ተመልከቱ። ትምህርት ቤታችሁን ለማሻሻል ሞክሩ። እናንተ ተጠቅማችሁ ጥሩ ቦታ ደርሳችኋል። ቀሪውም ትውልድ፣ እዚህ የሚማረው ትውልድ የበለጠ ጥሩ ቦታ እንዲደርስ ትምህርት ቤቱን የበለጠ ብታሻሽሉ ደስ ይለኛል፣ እለምናችኋለሁ ይላል።